ውጭ ሀገር የሚኖሩ የአማራ አንቂዎች አቶ ክርስቲያን ታደለ በአስቸኳይ የጨረር ሕክምና እንዲያገኙና ጉዳያቸው ትኩረት እንዲሰጣቸው ጠየቁም። በውጭ ሀገር የሚኖሩ የአማራ ፖለቲካዊ አንቂዎች ከ2 ዓመታት በላይ ለሆነ ጊዜ በእስር ላይ ለሚገኙትና በጠና ታመዋል የተባሉትን የፓርላማ አባሉን አቶ ክርስቲያን ታደለ አስቸኳይ የሕክምና ትኩረት እንዲሰጣቸው ጠይቀዋል። ለትክክለኛ ዲሞክራሲ ያቀረበውን ጥሪና ጠቅላይ ሚኒስትር አብይ ከስልጣን እንዲነሳ መጠየቁ ለኢፍትሐዊ እስር ዳርጎታል ሲሉ እስሩን ተቃውመዋል። በሚረብሽ መልኩ አቶ ክርስቲያን ታደለ ቀዶ ጥገና ካደረገ ከሰዓታት በኋላ ወደ እስር እንዲመለስ ተደርጓል። አስፈላጊውን የሕክምና ክትትል ባለማድረጉ የደም መፍሰስ ችግር ገጥሞታል ብለዋል። ከጠበቃቸውና ቤተሰቦቻቸው የወጡ የቅርብ ጊዜ ሪፖርቶች እንደሚያመለክቱት ከሆነ አቶ ክርስቲያን ቀዶ ጥገናውን ተከትሎ በከባድ የጤና ችግር ውስጥ ይገኛሉ ሲሉም በጽሁፋቸው አስፍረዋል። አቶ ክርስቲያን በቂ የጤና እንክብካቤ ተነፍጎታል ያሉት እነዚሁ አካላት አስፈላጊ ምግብ አያገኝም፣ ለማገገም የሚጠቅመው የሕክምና ክትትል እንዳይደረግ ተከልክሏል ነው ያሉት። የእስር ቤቱ አስተዳዳሪዎች ምግቡንና የሕክምና ቁሳቁሶችን በተመለከተ ጥብቅ ውሳኔዎችን በማሳለፋቸው ሁኔታዎች ተባብሰዋል በማለትም አጋልጠዋል። ይህን ተከትሎ ለዓለም አቀፉ ማህበረሰብ፣ ለሰብአዊ መብት ተቋማት፣ ለመገናኛ ብዙኃንና ለሰብአዊ መብት ተሟጋች ባደረጉት ጥሪ ለአቶ ክርስቲያን ታደለ አስቸኳይ የሕክምና ትኩረት እንዲሰጠውና የኢትዮጵያን መንግስት ድርጊት እንዲወገዝ አሳስበዋል። የፓርላማ አባልና ፖለቲከኛ ክርስቲያን ታደለን አሳሳቢ የጤና ሁኔታ ትኩረት ይሰጠው ሲሉ ለዓለም ማህበረሰብ አባላት በጻፉት ደብዳቤ አስፍረው አቶ ክርስቲያን በአሁኑ ወቅት ሕይወቱን ለአደጋ በሚያጋልጥና መሰረታዊ የሰብአዊ መብቶችን በሚጥስ ሁኔታ ታስሮ ይገኛል ብለዋል። የቀድሞ የፌዴራል ሕግ አውጭና የተቃዋሚ ፓርቲ መሪ የነበረው አቶ ክርስቲያን በመንግስት በተለይ በአብይ አህመድ አስተዳደር ለሚፈጸሙ በደሎች ድምፅ ሆኖ ቆይቷል ሲሉም በደብዳቤያቸው ጠቅሰዋል። በመሆኑም ዓለም አቀፉ ማህበረሰብ አቶ ክርስቲያን በሀገር ውስጥ ማግኘት የማይችለውን የጨረር ሕክምና ጨምሮ የሕክምና ጉዳያቸው ትኩረት እንዲሰጠው አስቸኳይ እርምጃ እንዲትወስዱ እንጠይቃለን ብለዋል። ቤተሰቦቻቸው ፈጣን ጣልቃ ገብነት ከሌለ አደጋው ስለሚጨምር ለእርዳታ ተደጋጋሚ ጥያቄ አቅርበዋል ነው ያሉት። ይህ ሁኔታ በኢትዮጵያ የፖለቲካ እስረኞች ሕክምና እንደሚከለከሉ ሰንሰለት መኖሩን የሚያሳይ አስደንጋጭ ክስተት ነው ያሉት እኚሁ አንቂዎች ይህ በሀገሪቱ የሰብአዊ መብትና ክብር አሳሳቢ ደረጃ ላይ መድረሱን የሚያሳይ ነው ሲሉ ተችተዋል። ከእንደዚህ አይነት ፍትህ የጎደለው አሰራር መቆም ቅድሚያ የምንሰጠው ጉዳይ ሲሆን እንደ ክርስቲያን አይነቶችን አደጋ ውስጥ የጣሉትን ተጠያቂ ማድረግ ይገባል ሲሉም አቋማቸውን አሳውቀዋል። በመሆኑም የሰብአዊ ተቋማት፣ መገናኛ ብዙኃንን፣ የሰብአዊ መብት ተሟጋቾች የኢትዮጵያ መንግስትን እንዲያወግዙ፣ አቶ ክርስቲያን ከእስር እንዲለቀቁና የሕክምና አገልግሎት እንዲያገኙ ለማድረግ በምናደርገው እንቅስቃሴ እንድትቀላቀሉን እንጠይቃለን የሚል ጥሪ አቅርበዋል። የአቶ ክርስቲያን ጉዳይ የአንድ ግለሰብ ጉዳይ ብቻ ሳይሆን በኢትዮጵያ ለፍትህ፣ ለግልጽነትና ለሰብአዊ መብት መከበር ሰፊ ትግል እንደሚጠይቅ የሚያንጸባርቅ ነው ብለዋል። መንግስት የተጣለበትን የዜጎች ደህንነት የመጠበቅ ኃላፊነት በአግባቡ እንዲወጣ በተደጋጋሚ በማሳሰብ የሚታወቁት አቶ ክርስቲያን ታደለ የዜጎች ደህንነት ማረጋገጥ አለመቻሉን በመግለጽ በማስረዳት ጠቅላይ ሚኒስትር አብይ አህመድ ስልጣናቸውን እንዲለቁ ጭምር ፓርላማ ላይ መጠየቃቸው በመንግስት በኩል ቁጣን ቀስቅሶ ነበረም። የዜጎችን ሰብአዊ መብቶች ጥሰት በተመለከተ በመንግስት ላይ ይስተዋላሉ የሚሏቸውን ክፍተቶች ነቅሰው ለመንግስት በማስረዳት ማስተካከያ እንዲደረግ ፓርላማ ላይ አስደናቂ ንግግር በማድረግ የሚታወቁት አቶ ክርስቲያን ለእስር ከተዳረጉ 2 ዓመት ከ1 ወር ሆኗቸዋል። አቶ ክርስቲያን በፖሊስ ቁጥጥር ስር ዋሉ ከተባሉ በኋላ በአዋሽ አርባ እስር ቤት ባሉበት ከእስር በፊት የነበረው ጤንነታቸውን አጥተው ለአንጀት ድርቀት በሽታ ተዳርገው ቀዶ ጥገና አድርገዋል ሲሉ ቤተሰቦቻቸው ከአንድ ዓመት በፊት ለሚዲያዎች አሳውቀው ነበረም። አቶ ክርስቲያን አዋሽ አርባ ማረሚያ ቤት በነበሩበት ወቅት አደረባቸው በተባለ ህመም ወደ አዲስ አበባ ለሕክምና ተወስደው ነበር። ግን አብረዋቸው የነበሩ የጸጥታ አካላት ሕክምና ሲደረግ ገብተን እናያለን በማለታቸውና ይህንን ደግሞ የሕክምና ሕግ የማይፈቅደው በመሆኑ በወቅቱ ባለመታከማቸው ህመሙ ከጠናባቸው በኋላ ቀዶ ሕክምና ለማድረግ ተገደዋል ሲሉም ቤተሰቦቻቸው በወቅቱ መግለጻቸው ይታወሳል። የቀዶ ጥገና ሕክምና ያደረጉ ከተባለ በኋላም ክትትል ለማድረግ ማረሚያ ቤት ከልክሏቸዋል ሲሉ ቤተሰቦቻቸውና ጠበቃቸው አቶ ሰለሞን ገዛኸኝ ከዓመት በፊት ለሚዲያዎች መናገራቸው በኋላም አቶ ክርስቲያን የሕክምና ክትትል እንዲያደርጉ ፈቃድ ያገኙ መባላቸው አይዘነጋም። ይህ በእንዲህ እንዳለ በየጊዜው እየተራዘመ ያለውን የፍርድ ቤት ጉዳያቸውን እየተከታተሉ 2 ዓመት ከ1 ወር ካስቆጠሩ በኋላም ከሳምንታት በፊት በአዲስ አበባ መቅረዝ ሆስፒታል ለሁለተኛ ጊዜ የቀዶ ጥገና ሕክምና ማድረጋቸውን ቤተሰቦቻቸው ጭምር መግለጻቸው ይታወሳል። በሽብር ወንጀል የተከሰሱት አቶ ክርስቲያን የፍርድ ቤት ጉዳያቸውም ለጥቅምት 10 ቀን 2018 ዓ.ም ቀጠሮ የተያዘለት ሲሆን ቤተሰቦቻቸው እንደሚሉት አቶ ክርስቲያን ለሁለተኛ ጊዜ የቀዶ ጥገና ሕክምና ካደረጉ በኋላ በጠና ታመዋል። ይህን ተከትሎም የሰብአዊ መብት ተሟጋች ድርጅቶች እንዲጎበኟቸው፣ የተሻለ ሕክምና እንዲያደርጉና ፍትህ እንዲሰጣቸው ቤተሰቦቻቸውና ፓርቲዎች እየጠየቁ ሲሆን በውጭ ሀገር የሚገኙ የአማራ ማህበረሰብ አንቂዎችም በሰሞነኛው ማሳሰቢያቸው ተመሳሳይ ጥያቄ አቅርበዋል። ከዚሁ ጋር በተያያዘ ጦማሪ ዘሪሁን ገሰሰ በኢትዮጵያ ፍትህ ስርዓት ውስጥ ያለውን ከፍተኛ አድሏዊነት አጋልጣለሁ ባለበት አዲስ ጽሁፉ በአቶ አብነት ገብረ መስቀልና በምክር ቤት አባሉ አቶ ክርስቲያን ታደለ የእስር ጊዜ መካከል ያለውን ከፍተኛ ልዩነት በማነጻጸር ጠንካራ ትችት አቅርቧል። ጦማሪው ከአቶ አብነት ጋር በአጋጣሚ አብሮ እንደታሰረ በመግለጽ የእሳቸው እስር የይስሙላ እንደነበር ተናግሯል።
ዘሪሁን እንደሚለው አቶ አብነት በሕክምና ሰበብ ከእስር ቤት እየወጡ ለቀናት የፈለጉትን አድርገው ይመለሱ ነበረ። የፓርላማ አባላት ሳይቀሩ ፌዴራል ፖሊስ ድረስ በመምጣት ያደራድሯቸው እንደነበረም ጽፏል። በመጨረሻም በጤና ችግር ክሳቸው ተቋርጦ መለቀቃቸውን በማስታወስ ተደራድረህ ትፈታለህ ሲል የስርዓቱን አሰራር ይተቻል። በአንጻሩ በእስር ላይ የሚገኘው የምክር ቤት አባል ክርስቲያን ታደለ የሚደርስበትን ስቃይ ይጠቅሳል። ጦማሪው እንደሚለው አቶ ክርስቲያን ተገቢውን ሕክምና፣ የቤተሰብ ጥያቄና እንክብካቤ የተነፈገው ከግፍና ከግፈኞች ጎን ባለመቆሙና በህዝቡ ላይ የሚደርሰው መከራ በመታገሉ ነው። ጦማሪ ዘሪሁን ገሰሰ ጽሑፉን ሲያጠቃልል በኢትዮጵያ ውስጥ የእስር ገመድ የሚጠብቀው እውነትን ስትናገር ብቻ ነው ሲል ይሞግታል። ፍትህ በሌለበት ሀገር ፍትህ እያልኩ አልጮህም ያለው ጦማሪው፣ ነገር ግን እንደ ክርስቲያን ታደለ ያሉ እስረኞች ለሁላችንም መሪር መስዋዕትነት እየከፈሉ መሆኑን ህዝቡ እንዲገነዘብ ጥሪ አቅርበዋል። ፕሬዝዳንት ታዬ አጽቀሥላሴ በጠቅላይ ሚኒስትር አብይ አህመድ አቅራቢነት ለበርካታ የጦር መኮንኖች የማዕረግ እድገት መስጠታቸውን ተከትሎ በሹመቱ ውስጥ ከፍተኛውን የሙሉ ጀነራልነት ማዕረግ ካገኙት አራት ሌተናል ጀነራሎች መካከል ሶስቱ የኦሮሞ ተወላጆች ሲሆኑ አንዱ ደግሞ የአማራ ተወላጅ መሆናቸው በፖለቲካ ታዛቢዎች ዘንድ መነጋገሪያ ሆኗል። በሹመቱ መሰረት የሙሉ ጀነራልነት ማዕረግ ያገኙት መኮንኖች ሌተናል ጀነራል አለምሸት ደግፌ፣ ሌተናል ጀነራል ደስታ አብቼ፣ ሌተናል ጀነራል ይመር መኮንን፣ ሌተናል ጀነራል ድርባ መኮንን ናቸው። ከእነዚህ መካከል ሌተናል ጀነራል ይመር መኮንን የአማራ ተወላጅ ሲሆኑ ሌተናል ጀነራል ድርባ መኮንንን ጨምሮ ሌሎቹ ሶስቱ የኦሮሞ ተወላጆች መሆናቸው ተገልጿል። ከዚህ በተጨማሪም ሁለት ሜጀር ጀነራሎች የሌተናል ጀነራልነት ማዕረግ አግኝተዋል። እነሱም ሜጀር ጀነራል ከፍያለው አንዴ ተሰማና ሜጀር ጀነራል ክንዱ ገዙ ተገኝ ናቸው። በተመሳሳይ 17 ብርጋዴር ጀነራሎች ወደ ሜጀር ጀነራልነት ማዕረግ ከፍ ያሉ ሲሆን 43 ኮሎኔሎች ደግሞ የብርጋዴር ጀነራልነት ማዕረግ ለመጀመሪያ ጊዜ አግኝተዋል። ይህ የሹመት ዙር በሀገሪቱ ጦር ኃይሎች ከፍተኛ አመራር ውስጥ ያለውን የብሔር ተዋጽኦ በድጋሚ ያሳየ ነው ሲሉ ታዛቢዎች ይናገራሉ። በተለይም በሀገሪቱ የተለያዩ ክፍሎች የጸጥታ ችግሮች ባሉበት በአሁኑ ወቅት በጦሩ ከፍተኛ አመራር ላይ የሚደረጉ ሹመቶች ሰፊ የፖለቲካ እንድምታ ያላቸው ሲሆን የዛሬው ሹመትም ከዚህ የተለየ አይደለም የሚል አስተያየት እየተሰጠ ይገኛል።